ነው የሚሆንልሽ። አልጋ በአልጋ ሀገር ቤት ትገቢና አንዱን ታገቢያለሽ። ወላሂ አለዚ ላ ኢላሃ ኢላሁ እምልልሻለሁ። ወላሂ ልዓዚም፣ ወላሂ ልዓዚም፣ ጥሩ ሰው ከሆንሽ፣ አላህን የምትፈሪ ከሆንሽ፣ የአላህን ድንበር ከጠበቅሽ፣ መጥፎ ነገርን እንዳለ ከራቅሽ፣ ወደ አላህ ከቀረብሽ፣ ዱዓ ካበዛሽ፣ በእርግጠኝነት መጥፎ ባል አያጋጥምሽም። الطيبات للطيبين والطيبون للطيبات። አለቀ በቃ። መስፈርት እኮ ነው። ጥሩ ሁኚ፣ ጥሩ ሰጥሻለሁ። والخبيثات للخبيثين፣ መጥፎ ሁኚ፣ የሚያደነቁርሽን ነው የምሰጥሽ ነው። አለቀ። That's it። ጥሩ ሰው ከሆንሽ ባልሽም ጥሩ ይሆንልሻል። ልጆችሽም ጥሩ ነገር እያሰቡ ነው የሚነሱልሽ። ከመወለዳቸው እኮ ነው ቁርአን እያፈዙ የሚነሱት። ከመወለዳቸው ቁርአን እያሐፈዙ ይነሳሉ። You see፣ እስቲ ይህን ነገር እዩ እስቲ። አሁን ላይ አንቺ ቁርአን አልቀራሽም። ችግሩ አሁን እዚህ ጋር ነው። ቁርአን ምንም ነገር አታውቂም። ምንም ነገር አሊፍ ባ ራሱ አልቀራሽም ሀገር ቤት እያለሽ፣ ወይ ደግሞ ቁርአን አሊፍ ባ ብቻ ነው የቀራሽው። በጣም ይከብድሻል ቁርአን። ቁርአን ይከብደኛል ብሎ እጅን አጣጥፎ መቀመጥ ነው የሚሻለው ወይስ የቻልኩትን ያክል ልግፋ ብሎ ቁርአን ውስጥ ገብቶ? አረብ ሀገር በነገራችን ላይ እድሜ ይበላል። አይታችሁ ከሆነ ፈረንጅ ሀገር ሳታውቁ 8 ዓመት 10 ዓመት ትቀመጣላችሁ። ከዚህ በኋላ እኮ 10 ዓመት የምትቀመጡ ከሆነ አሊያም ደግሞ 8 ዓመት እዚህ ሀገር የምትቀመጡ ከሆነ፣ በአላህ ነው የምልላችሁ፣ በስርዓት ኪታቡን የምትማሩ ከሆነ እውቀት ጨብጣችሁ ነው ሀገር ቤት የምትገቡት። ቢያንስ ቢያንስ ለልጃችሁ ሳይሆን ለባላችሁ እንኳን ማስተላለፍ የምትችሉትን ትምህርት ተምራችሁ ነው ሀገር ቤት የምትገቡት። አዋቂ ሆናችሁ ዓሊም ሆናችሁ ትገባላችሁ። ተመልከቱ ተመልከቱ እስቲ፣ አንዲት ልጅ ዱንያን ፍለጋ ከቤተሰቧ ተላቃ ወጥታ አረብ ሀገር መጥታ ብር ሰብስባ፣ እውቀት ሰብስባ፣ የአላህን ፍራቻ ያን ያክል ሰብስባ፣ አስቡት እስቲ፣ አገር ቤት ዱዓ ያን ሁላ ዱዓ ሰብስባ ከዚህ የቻለችውን ያክል ምስኪን እየረዳች፣ የቻለችውን ያክል መስጂድ እያስገነባችበት፣ ያስፈለጋትን ያክል ደግሞ እያከማቸች እየሰበሰበች አገር ቤት ገብታ ንግዷን ጀምራ ምን ብላ ዓለሟን አደላድላ ስትቀመጥ፣ ወላሂ በአላህ ነው የምምልልሽ፣ አሁን ላይ ተቀምጠሽ የምትመኚውን ባል ተመኝቶሽ እስከ ቤትሽ ድረስ ቲክቶክ ላይ መውጣት ሳይጠበቅብሽ፣ ምንም ነገር ማድረግ ሳይጠበቅብሽ፣ ማንም ሳያውቅሽ በክብርሽ በስርዓትሽ ብቻ እስከ ቤትሽ ድረስ መጥተው ያንኳኩብሻል። ይቅርታ አድርጉልኝ ጊዜው የኔ አይደለም እያልሽ ነው የምትመልሻቸው። የፈለግሽውን እየመረጥሽ ማግባት ትችያለሽ። ምርጡን ወንድ ማለት ነው። ስለ እሱ አጣርተሽ፣ ሰው አንቺን አማርጦ አይደለም አንቺን ፈልጎ የሚያገባሽ፣ ላ፣ አንቺ ነሽ አማርጠሽ ይሄኛው ሳይሻል አይቀርም ኢማን አለው።